ሰላም ለእናንተ ይሁን ቅዱሳን፣ እንደምን አላችሁ? ዛሬ ጌታ ፈቅዶ በእግዚአብሔር ስለ መፈለግና ለሚበልጠው መፈለግ በሚል ርዕስ በምንካፈለው በዚህ የእግዚአብሔር ቃል platform ላይ ተገናኝተናል። ዛሬ ክፍል 5ን share እናደርጋለን። እንግዲህ ክፍል 5 የሚያወራው ስለ ማርያም ነው። ማርያም በጣም እግዚአብሔር የወደዳትና የመረጣት፣ ደግሞም ሊጠቀምባት ከዘመናት በፊት አጀንዳ የተያዘባት፣ በጣም ጽድቅ የእግዚአብሔር መንገድ የሚሆነው ክርስቶስ ከእሷ የተወለደ፣ ትልቅ ምርጫን እግዚአብሔር በሕይወቷ ላይ ያስቀመጠ ሴት ናት። እንግዲህ ሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 56 ስናነብ የማርያምን ምርጫ ቁልጭ ብሎ እናየዋለን። መጽሐፍ ቅዱስ ላይ ካሉ ትልቅ ሰዎችና ትልቅና የሚበልጥ የእግዚአብሔር ዓላማ የተገለጠባት ሴት ናት። እንግዲህ በመጽሐፍ ቅዱሳችን ሁሉ የምናየው የእግዚአብሔር ልጅ ኢየሱስ ክርስቶስን ነው። ለእግዚአብሔር ልጅ ኢየሱስ ክርስቶስ ዋነኛ ዓላማ መምጫ አድርጎ እግዚአብሔር መርጧታል። ስለዚህ ማርያም በመጽሐፍ ቅዱስ ካሉ ሰዎች ሁሉ መጽሐፍ ቅዱስ ልዩ ቦታ የሚሰጣት የተመረጠች ነች። እንግዲህ ለሚበልጥ መፈለግ በሚለው ጥናታችንና የመጽሐፍ ቅዱስ ምልከታችን ላይ ሉቃስ ወንጌል ምዕራፍ 1 ቁጥር 26 እስከ 33 ያለውን ክፍል አነባለሁ። እንዲህ ይላል። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ገሊላ ከተማ ከዳዊት ወገን ለሆነው ለዮሴፍ ለሚባል ሰው ወደታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ፣ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትየዋለሽ። እርሱ ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም። የሚገርም ነው። በእግዚአብሔር እንግዲህ የተመረጠችው ለዚህ አጀንዳ ነው። አንዳንድ ጊዜ ለሚበልጠው እንደተፈለግን ጌታ ሲነግረን የእኛ መልስ ምን ሊሆን እንደሚችል ማሰብ በማርያም ውስጥ እንግዲህ ማየት እንችላለን። አያችሁ፣ የተመረጠችበት ዓላማ በጣም ትልቅ ነው። የኢየሱስ እናት ልትሆን፣ የእግዚአብሔር የማዳን እቅድ ዓላማ የሚፈጸመው በኢየሱስ ክርስቶስ ነውና ኢየሱስ ከእርሷ ማህፀን ሊገኝ ደግሞ በጣም ለተመረጠ ለእግዚአብሔር ዓላማ ተለይታ እናያታለን። ለዚህ ነው መልአኩ በእግዚአብሔር ፊት ምን ብለሻል? ጸጋ አግኝተሻል። ይሄ ጸጋ ደግሞ ሌሎች ሰዎች ካገኙት ጸጋ እጅግ ይበልጣል። የሚገርም ስጦታ ነው የኢየሱስ እናት መሆን። ስለዚህ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ፣ የልዑል ልጅ ይባላል። ሌላስ የአባቱን የዳዊት ዙፋን ደግሞ ጌታ አምላክ ምን ይለዋል? ይሰጠዋል። ሃሌሉያ። ስለዚህ በአንቺ በኩል የሚመጣው ይህ ኢየሱስ ይባላል ብሎ ነገራት። ለመንግስቱ መጨረሻ የሌለው ነው አላት። ለመንግስቱ ምን የለውም? ፍጻሜ የለውም። ሃሌሉያ። የዘላለም አምላክ ነውና፣ ሃሌሉያ። አልፋና ኦሜጋ የሆነ ስለሆነ በስጋ